ሰውነታችን በየቀኑ የተለያዩ ምልክቶችን በመስጠት ይናገረናል። እናም አንዳንድ ጊዜ እነዚህ ምልክቶች በሰውነታችን ውስጥ ያሉ ሆርሞኖች በአግባቡ ስራቸውን እየሰሩ እንዳልሆነ ማሳያ ሊሆኑ ይችላሉ። ሆርሞኖች በሰውነታችን ውስጥ እንደ አለቃ ናቸው። እንደ እንቅልፍ፣ ስሜት፣ ክብደት እንዲሁም ጭንቀት የመሳሰሉትን ነገሮች ይቆጣጠራሉ። ሚዛናቸውን ሲያጡ ደግሞ በደም ምርመራ ላይ ውጤቱን ከማየታችን በፊት ቅድሚያ ሰውነታችን የተለያዩ ምልክቶችን ያሳየናል። እነዚህ ምልክቶችን ደግሞ ችላ የምንል ከሆነ ከጊዜ በኋላ ወደ ተለያዩ የጤና ችግሮች ሊያመራ ይችላል። እየባሰ የሚሄድ ድካም፣ ክብደት መጨመርና ለስኳር እንዲሁም ለተለያዩ የልብ ችግሮች መጋለጥ፣ እንደ ጭንቀትና ድብርት ያሉ ችግሮች እየጨመሩ መሄድ፣ የዕለት ተዕለት ተግባርን ለመፈጸም አስቸጋሪ የሆነ የመርሳት ችግር፣ እንቅልፍ አለመተኛት፣ የወር አበባ ለውጦችና ከዛ ጋር ተያይዞ የሚመጣ አለመውለድ ችግር፣ የአጥንት መሳሳትና የጡንቻ ጥንካሬ መቀነስ እና እነዚህን የመሳሰሉ የተለያዩ ችግሮችን በረዥም ጊዜ ሊያስከትልብን ይችላል። ለረዥም ጊዜ ችላ ካልነው ደግሞ ሆርሞኖቻችንን ወደ ነበሩበት ቦታ ለመመለስ አስቸጋሪ ሊሆን ይችላል። ስለዚህ እነዚህ ምልክቶች ሲያዩ ቀደም ብሎ መንቃትና ሐኪሞን ማማከር እንዲሁም መመርመር ያስፈልጋል። አንደኛው ምልክት ድካም ነው። ተኝተው አድረው ነገር ግን ጠዋት ሲነሱ ሌሊቱን ሙሉ ማራቶን እንደሮጡ ያክል ድካም ስሜት የሚሰማዎት ከሆነ ይህ የኮርቲዞል ወይንም የጭንቀት ሆርሞን፣ የታይሮይድ ሆርሞን መቀነስ ሊሆን ይችላል። እነዚህ ሆርሞኖች ሰውነታችን በበቂ መጠን ጉልበትን እንዲያመርት ይረዳሉ። ነገር ግን ዝቅ ሲሉ ደግሞ ምንም ያክል ቡና ብንጠጣ ድካም እንዲሰማን ሊያደርግ ይችላል። ሁለተኛ የሆድ አካባቢ ክብደት መጨመር ነው። አመጋገባችን ላይ ምንም አይነት ለውጥ ሳይኖር እንዲሁም እንቅስቃሴያችን ተመሳሳይ ሆኖ ሳለ ነገር ግን ሆዳችን አካባቢ የስብ መጠን መጨመር የሆርሞን መዛባት ምልክት ሊሆን ይችላል። በሰውነታችን ውስጥ ካሎሪ ብቻ ሳይሆን ሆርሞኖች ስብ የት መሄድ እንዳለበት ይወስናሉ። ኮርቲዞል ወይንም የጭንቀት ሆርሞን እንዲሁም ኢንሱሊን በሰውነታችን ውስጥ በሚጨምርበት ጊዜ ስብ በሆዳችን አካባቢ እንዲከማች ሊያደርግ ይችላል። ሶስተኛ የስሜት መዋዠቅ ነው። እንደ ኤስትሮጅን እና ፕሮጀስትሮን እንዲሁም ኮርቲዞል ወይንም የጭንቀት ሆርሞን በአንድ ጊዜ መጠናቸው ከፍና ዝቅ ሲል በሰውነታችን ውስጥ የስሜት መዋዠቅን ሊያስከትሉ ይችላሉ። አራተኛ የመርሳት ችግር ነው። አንድ ክፍል ገብተው ለምን እንደገቡ የሚረሱ ከሆነ ወይንም ደግሞ በተደጋጋሚ ቁልፍ ያስቀመጡበትን ቦታ የሚረሱ ከሆነ ይህ የኤስትሮጅን ወይንም ደግሞ የታይሮይድ ሆርሞን መጠን ማነስ ሊሆን ይችላል። አምስተኛ እንቅልፍ ማጣት ወይንም ደግሞ እንቅልፍ መተኛት አለመቻል ነው። በምሽት ጊዜ ወይንም ደግሞ በምንተኛበት ሰዓት አካባቢ የጭንቀት ሆርሞን ወይም ደግሞ ኮርቲዞል በተፈጥሮ ዝቅ ማለት አለበት። ነገር ግን ከፍተኛ ሆኖ የሚቆይ ከሆነ እንቅልፍ ሊያሳጣን ይችላል። እንቅልፍ ማለት ደግሞ ሰውነታችን ራሱን የሚጠግንበት ጊዜ ነው። ስለዚህ በአግባቡ ማንተኛ ከሆነ ሰውነታችን ስራውን ለመስራት ሊያስቸግረው ይችላል። ስድስተኛ የወር አበባ ለውጦች ናቸው። ሆርሞኖቻችን ምን ሁኔታ ላይ እንዳሉ በየወሩ የጤና ሪፖርት የሚያቀርቡልን የወር አበባ ነው። በድንገት ከበዛ ወይንም ካነሰ ወይንም ወርን የሚዘል ከሆነ እንዲሁም አንዳንድ ጊዜ ብዙ ወራትን እየዘለለ የሚመጣ ከሆነ የኤስትሮጅን እና ፕሮጀስትሮን ሆርሞኖቻችን ላይ ችግር እንዳለ ወይንም መዛባት እንዳለ ሊያሳየን ይችላል። ወይንም ደግሞ PCOS ወይንም የ polycystic ovarian syndrome የማረጥ ምልክት እንዲሁም የታይሮይድ ሆርሞን ችግርን ሊያመላክት ይችላል። ሰባተኛ ዝቅተኛ የሆነ የግብረ ስጋ ግንኙነት ፍላጎት መኖር ነው። ከዚህ በፊት ለመቀራረብ ፍላጎትን ያሳዩ ከነበረ እና አሁን ግን ለእንደዚህ አይነት ነገር ግዴለሽ ከሆኑ ይህ የታይሮይድ ሆርሞን ችግር፣ ዝቅተኛ ቴስቶስትሮን ወይንም ደግሞ ዝቅተኛ ኤስትሮጅን መጠንን በሰውነታችን ውስጥ እንዳለ ሊያሳየን ይችላል። ሁልጊዜ ይህንን ችግር የሚያመጣው ውጥረት ወይንም ደግሞ መጨናነቅ ብቻ ላይሆን ይችላል። ሆርሞኖች በዚህ ሁኔታ ላይ ከፍተኛ ሚናን ይጫወታሉ። የትኛውን ምልክት በራስዎ ላይ አይተዋል? Comment ስር ያስቀምጡልን። Like እና ይህን ቪዲዮ ይጠቅመዋል ብለው ላሰቡት ሰው ደግሞ share ማድረግን አይርሱ። በሚቀጥለው ቪዲዮ እንገናኝ።